አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የፊላህ ሚዲያ ተከታታይ ወንድምና እህቶች እንደምን አላችሁ? እነሆ ዛሬ እጅግ በጣም አስተማሪ ይሆናል ያልኩትን አንድን ታሪክ ይዤላችሁ ቀርቤያለሁ። ታሪኩን እስከ መጨረሻው እንድታዳምጡት በአክብሮት ጠይቃለሁ። ታሪኩ እንዲህ ሲል ይጀምራል። አንድ አሳ አጥማጅ ነበር። ይህ ሰው በስራውም ላይ ጠንካራ ሰው ነበር። ይህ አጥማጅ በየቀኑ ውስጥ አሳ ያጥምድና አላህ እስከፈቀደለት ጊዜ ይጠቀምበታል። ልክ ሲያልቅ ደግሞ ወደ ባህር ዳርቻ በመሄድ ሌላን አሳ ያጠምዳል። ከዕለታት አንድ ቀን የአሳ አጥማጁ ሚስት ባሏ ያመጣላትን አሳ በመቆራረጥ ላይ ሳለች አስገራሚ ነገር ትመለከታለች። ይቺው ሰው የተመለከተችው ሉል ነው። አዎ ሉል። አዎ በአሳው ውስጥ ወይንም በአሳው ሆድ ውስጥ ሉል ተመለከተች። በጣም ተገረመች። ሱብሃነላህ፣ በአሳ ሆድ ውስጥ ሉል እያለች ባሌ ባሌ እያለች ባሏን መጥራት ጀመረች። ከዚያም ምን እንዲያገኛችሁ ተመልከት፣ ሉል እኮ ነው ሉል ከአሳው ሆድ ውስጥ አለች። እሱም ደግሞ እንዴት አስደሳች ሚስት ነሽ፣ እስቲ አቅርቢው፣ ለዛሬ ለቤት ቀለባችን መግዣ ትሆነናለች አላት። ከአሳ ሌላ ምግብ እንበላለን አላት። ይህ አሳ አጥማጅ ሉሉን በመያዝ ወደ ሉል ገዢና ሻጭ በመሄድ ያሳየዋል። ገዢውም እኔ ይህንን ሉል የመግዛት አቅሙ የለኝም፣ ዋጋው ከፍተኛ ከመሆኑ የተነሳ ይህንን ሱቄንና መኖሪያ ቤትን ብሸጠው እንኳን ልገዛህ አልችልም። ይልቁንስ እከሌ ወደሚባል ሀብታም ነጋዴ አለ፣ እሱ ሊገዛህ ይችላልና ወደ እሱ ሂድ ብሎ አመላከተው። አሳ አጥማጁ ሉሉን በመያዝ ወደ ተባለው ሀብታም ሰው በመሄድ ጉዳዩን አነጋገረው። ይህ ታላቅ ነጋዴም እኔ አልችልም፣ ይሄ የያዝከው ሉል በገንዘብ የሚተመን አይደለምና እኔ መፍትሄ የማስበው ወደ ከተማው አስተዳዳሪ ሄደህ ብታሳየው ነው። እንደዚህ አይነት ውድ ሉል ከሱ ውጭ የመግዛት አቅም አለው ብዬ የማስበው ሰው የለም ብሎ ለዛ ለባለሉሉ ለአሳ አጥማጁ ይነግረዋል። ጉዞውን ወደ የተባለው አስተዳዳሪ በመሄድ ቤቱ እንደደረሰ ወደ ህንፃው ለመግባት ፈቃድ እስከሚያገኝ ድረስ መጠበቅን ጀመረ። እንደገባም ለአስተዳዳሪው የያዘውን ሉል ሲያሳየው ያ ሰውዬ እጅጉን ተገረመ። እንዲህ አይነት ሉል ስፈልገው የነበረ ነው፣ እንዴት ተመኑን እንደምከፍልህ ግን አላውቅም አለው። ነገር ግን ለየት ወዳለው ካዝናዬ እንድትገባ ፈቅድልሃለሁኝ። እዛ ውስጥም ለ6 ሰዓታት በመቆየት የቻልከውንና የፈለግከውን ንብረት ተሸክመህ መውጣት ትችላለህ። ይህ እንግዲህ የሉል ክፍያህ ነው በማለት ወደ ካዝናው እንዲገባ ጋበዘው። አሳ አጥማጁም አለቃዬ ሆይ 6 ሰዓት እንደኔ ላለ አሳ አጥማጅ በጣም ብዙ ነገር በጣም ብዙ ነው አለው። 2 ሰዓት ብትሰጠኝ ራሱ ይበቃኛል ሲል ጠይቀው። ሰውየውም ላ በጭርስ አይሆንም፣ 6 ሰዓት ሙሉ ከካዝናዬ የፈለግከውን የምትችለውን ሁሉ ይዘህ መውጣት አለብህ አለው። ሱብሃንአላህ። የተከፈለ ሰፊ ክፍል 3 የተከፋፈለ ሰፊ ክፍል ውስጥ አስገባው። አንደኛው ክፍል በአልማዝ የተሞላ፣ ሁለተኛው ክፍል በወርቅና በተለያዩ ጌጦች የተሞላና ሌላኛው ክፍል ደግሞ ለመተኛት ምቹ የሆኑ ለየት ያሉ ፍራሾች ያሉበት ክፍል ነው። ሶስተኛው አጠቃላይ የሚፈለጉና ውድ በሆኑ የምግብ አይነቶች፣ የመጠጥ አይነቶች የተሞላ class ነበረና ሶስቱም ውስጥ ያለበትን ዋና በር ግባ ብሎ አስገባው። አሳ አጥማጁ ነፍሱን ማናገር ጀመረ። 6 ሰዓት እንደኔ ላለው ድሃ አሳ አጥማጅ በጣም ብዙ ነው። በዚህ 6 ሰዓት ምን ማድረግ አለብኝ? ምንስ ባደርግ ጥሩ ነው አለ።
ከዛም በሶስተኛው ክፍል ባሉት ምግብና መጠጥ መጀመር አለብኝ አለ። መጀመሪያ መብላት መጠጣት አለብኝ አለ። ምክንያቱም ብዙ ወርቅ ለመሸከም የሚያስችለኝን ኃይል ያገኝበታለሁኝ አለ። ከዛም ወደ ሶስተኛው ክፍል በመግባት መብላቱን ጀመረ። ይበላል፣ ይበላል፣ ይጠጣል። 6 ሰዓታቱን ከስድስቱ ሰዓታት ውስጥ ደግሞ በመብላት ሁለቱን ሰዓት ተጠቀመ፣ በመብላት ብቻ። ልክ ሲጨርስ ወርቁንና ጌጣጌጡን ለመሸከም ወደ አንደኛው ክፍል በመሄድ ላይ ሳለ ሁለተኛው ክፍል ያለውን ያማረ ምቹ ፍራሽ ተመለከተና ራሱን ማናገር ጀመረ። አሁን በጣም ጠግቤያለሁ፣ ለምን ትንሽ በመተኛት በደንብ ለመሸከም የሚያስችለኝን እረፍት ለምን አልወስድም አለ። ይህንን እድልማ ደግሜ አላገኘውምና ለምን አበላሸዋለሁ በማለት ወደ ፍራሹ በመሄድ በጀርባው ተዘረጋ እና አረፍ ለማለት አስቦ ነበረ። ጭልጥ ያለ እንቅልፍ ወሰደው። ከተወሰነ ሰዓታት በኋላ ተነስ ተነስ፣ ቆም፣ አንተ ጠባብ፣ አንተ ጠባብ የሆንክ ሰው አሳ አጥማጅ የሚልን ድምፅ ሰማ እና ቆም፣ ጊዜው አልቋል የሚልም አይነት ድምፅ ሰማ። እ እ እ አለ ሰውየው። ምንድን ነው አለ እና ብድግ አለ ተንቅልፉ። ሰውየውም አዎ ወደ ውጭ ውጣ አለው ያ ባለ ንብረቱ። አሳ አጥማጁም ኧረ ምን በቂ እድል አላገኘሁም እኮ ገና እኮ እድሌን አልተጠቀምኩበትም አለ። ሰውየው ምን አለው? 6 ሰዓታትም ሙሉ በዚህ ካዝናዬ ውስጥ ሆነህ ጊዜህን ሳትጠቀም ቀርተህ አሁን ትባንናለህን አለው። ከዛም ሰዓት እንዲጨምርልህ ትጠይቀኛለህን? እነዚህን አልማዝና ወርቆችን በፍጥነት ሰብስበህ በመውጣት የፈለግከው ምግብና መጠጥ እንዲሁም ያሰኝህን አይነት የመኝታ ፍራሽ መግዛት ትችል ነበር። ነገር ግን አንተ ዝንጉና ጠባብ በመሆንህ በዙሪያ ያለውን እንጂ ሩቅ ያለውን ነገር አታስብም በማለት ወደ ውጭ አስወጡት አለ። አጥማጁ እንዲህ አለ፣ ኧረ እባካችሁ፣ ኧረ እባካችሁ አንድ እድል ይሰጠኝ ቢልም ሊሆንለት አልቻለም። ታሪካችን እዚሁ ላይ አለቀ። በውስጡ ያለው ትምህርት እጅግ በጣም ሰፊና የማያልቅ ነው። ሉሉ ምንድነው ካላችሁ ሩሓችን ናት፣ ነፍሳችን ናት። በገንዘብ የማትተመን ውድ ንብረት ነች። ነገር ግን ስንቶቻችን ይህንን እናውቃለን? ካዝናውንስ ካላችሁ ደግሞ እሷ ዱንያ ነች። ስንቱን ያዋለለች ፈታኝ አገር፣ ስፋቷን እንዴት ሸንጋይ እንደሆነች አስተዋላችሁ? በምን መልኩ እንድትጠቀምንባት መመልከት እንችላለን። ካዝና ውስጥ ያሉት ጌጣጌጦች ደግሞ መልካም ስራዎቻችን ናቸው። ሰውየው እሱም በመያዝ መልካም ስራዎቹን በመያዝ ጊዜውን አልተጠቀመበትም። ፍራሹ ደግሞ ዝንጉነትንና ቸልተኝነት ነው። ምግብና መጠጡ ደግሞ ዝንባሌዎቻችንና ማታለዮቻችን ናቸው። አሁን ሁላችንም ራሳችንን እንዲያሳጥማጁ እንውሰድ። ከእንቅልፋችን የምንነቃበት ጊዜ አልደረሰምን? ጊዜያዊ የሆነውን ፍራሽና ምግብ ትተን በዘላቂነት የምንጠቀምበትን አልማዝና ወርቁን መሰብሰብ አይሻልንም? ያ ላሳ አጥማጁ በካዝና ውስጥ እንዲቆይ የተሰጠው ሰዓታችን ለሁላችንም የተሰጠን በዱንያ ላይ የምንቆይባት እድሜ ናት። ሰዓቱ ከመቁጠር ወደ ኋላ አላለም። ያ ጊዜ ሳይደርስብንና ከዚች ዱንያ ውጡ ሳንባል ጊዜያችንን እንጠቀምበት። ጌታችን አላህ ሱብሓነሁ ወተዓላ አንድኛቸው ሞትን በመጠባበቅ ጊዜ እንዲህ ይላል አሉ፣ ጌታዬ ሆይ ወደ ዱንያ መልሱኝ፣ በተውኩት ነገር በጎን ስራ ልስራ ወይንም በጎን ስራ ልሰራ ይከጀላልና መልሱኝ ይላል ማለት ነው። ይህንን ከማለታችን ይህንን ከማለት ይህንን ይከልከል ይላል አላህ ይህን ሰውዬ ማለት ነው። እንደዚህ አይበል፣ እሱ ተናጋሪዋ የሆነች ከንቱ ቃል ናት ይላል። ከበስተፊቶችም ደግሞ እስከ ሚቀሰቀሱበት ቀን ድረስ ግርዶም አለ። ሱረቱል ሙእሚኑን ከ99 እስከ 100 ድረስ ማለት ነው። እህት ወንድሞቼ፣ እኛ ሞታችን መቼ እንደሚመጣ አናውቅም። የምናውቅ ሰዎችም አይደለንም እና እንዘጋጅለት። የመዘግየት እድሉ የለንም። አላህ እንዲህ ይላል፣ ማንኛይቱም ነፍስ የሞት ጊዜዋ በመጣበት ጊዜ አላህ በፍጹም አያቆያትም ይለናል በሱረቱል ሙናፊቅ ቁጥር 11 ላይ ማለት ነው። ሞት እኛ ጥሩ እስከምንሆን አይጠብቅንምና እኛ ጥሩ ሆነን እንጠብቀው እላለሁኝ። ታሪኩ እጅግ በጣም ወሳኝና ጊዜያችንን በአግባቡ እንድንጠቀምበት የሚያደርገን፣ ጊዜያችንን ከዛሬዋ ሰዓት፣ ደቂቃ፣ ሴኮንድ ጀምሮ በፕሮግራም መመራት እንዳለብን፣ ከምግብ፣ ከመጠጥ፣ ከስሜቶቻችን ይበልጥ ለወደፊት ለአኼራ ጉዳያችን መስራት እንዳለብን የሚያስተምር ትልቅ የሆነ ታሪክ ነው። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ታሪኩን ከወደዳችሁት፣ ከተማራችሁበት ለሌሎች እንዲደርስ በተለያዩ ግሩፖች ላይ share በማድረግ ኢንሻአላህ እናንተም የበኩላችሁን አስተዋጽኦ አድርጉ እላለሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።